አዲሱ መልኬ እባላለሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል የኩላሊት ሕክምና ስፔሻሊስት ነኝ። ኩላሊት አንድ በጣም ጠቃሚ የሆነች የሰውነታችን ክፍል ነች። ሁለት ኩላሊቶች አሉን በተፈጥሮ ሰዎች። ኩላሊት የሰውነታችን የፈሳሽ መጠን ትቆጣጠራለች። ፈሳሽ እንዳይበዛም ሲያንስም ደግሞ በፈሳሽ ብዙ እንዳይወገድ በመቆጠብ ሰውነታችን የፈሳሽ ምጣኔው ትክክል እንዲሆን ታደርጋለች። የጨው ምጣኔያችን ትክክል እንዲሆን ታደርጋለች። በሰውነታችን ውስጥ ያለ የአሲድ ምጣኔ ትክክል እንዲሆንና አሲድ መብዛትም ወይም ደግሞ በአሲድ ተቃራኒ ያለ ነገር base የምንለው አለ። እሱን ምጣኔውን ጠብቆ እንዲሄድ ታደርጋለች። በሽንት በኩል መወገድ የሌለባቸው፣ ማለፍ የሌለባቸው ነገሮች፣ ለሰውነት ጠቃሚ የሆኑ ነገሮች ደግሞ ተጣርተው ሰውነት ውስጥ በአግባብ እንዲቆዩ ታደርጋለች። ስለዚህ የመቆጠብ ስራ ትሰራለች ማለት ነው። ያንን ሰውነታችን አላግባብ እንዳያስወግድ። ሰውነታችን ውስጥ በየዕለቱ የሚመረቱ በርካታ አይነት አላስፈላጊ መወገድ ያለባቸው ቆሻሻ እንላቸው የምንችለው ንጥረ ነገሮች አሉ። እነሱ እንዲወገዱ ታደርጋለች። የማምረትም ስራ ደግሞ የምትሰራው አለ። ማመንጨት፣ ለሰውነታችን ጠቃሚ የሆኑ ሆርሞኖች አሉ። የቀይ ደም ሴል እንዲሰራ የሚያደርግ፣ የካልሲየም፣ ቫይታሚን ዲ እና የአጥንት ስርዓት በጥሩ ሁኔታ እንዲሄድ የሚጠቅም ሆርሞን ታመነጫለች። እነዚህን አይነት በርካታ ስራዎችን ኩላሊት ትሰራለች። የኩላሊት ህመም በርካታ አይነት ነው። ያው አብዛኛው ሰው አሁን ስለ ኩላሊት ህመም ግንዛቤ ያለው ወይም የሚፈራው፣ ብዙም የሚያስጨንቀው፣ ብዙ ሰዎችም የሚያዩት የኩላሊት ስራ መጠን መቀነስ ወይም መድከምን የተመለከተ ነው። እንግዲህ የኩላሊት መድከምን በተመለከተ በዋነኝነት እነዚህ በርካታ የምንላቸው የኩላሊት ስራዎች መታወክ፣ መቀነስ ማለት ነው። ከኩላሊት መድከም ውጭ ግን የሆኑ ብዙ አይነት የኩላሊት ህመሞች አሉ። የኩላሊት ኢንፌክሽን፣ ጠጠር፣ እጢዎች፣ ውሃ የቋጠሩ cyst የምንላቸው ነገሮች፣ ኩላሊቱን ሳያደክም ኩላሊት ላይ ግን የጤና ችግር ሊፈጥሩ የሚችሉ ሌሎች የኩላሊት ችግሮች አሉ። ስለዚህ እነዛን ለይቶ ማወቅ ያስፈልጋል። አንዳንዴ ሰዎች ኩላሊትህን ታመሃል ሲባሉ የኩላሊት መድከም ነው ብለው ያስባሉ። በቀላሉ የሚታከሙ እንደ ኩላሊት ኢንፌክሽን አይነት አንድ ጊዜ ታክሞ የሚድን፣ ተመላላሽም ቢሆን የሚታከም ይኖራል። በርካታ የኩላሊት ችግሮች ታክመው የሚድኑ አይነት አሉ። የኩላሊት ህመም ሲባል ሁሉም ከኩላሊት መድከም ጋር የተገናኘ ነው ማለት አይደለም። ግን አብዛኛው ሰው የኩላሊት ህመምን የሚያገናኘው ወይም የማይፈለገው የመጨረሻው የማንኛውም የኩላሊት ህመም ውጤት የኩላሊት ስራ መጠን መቀነስ ወይም መድከም ስለሆነ አብዛኛው ትኩረታችን እሱን በማሳወቅ፣ እሱን በመከላከል ላይ ነው። ስለዚህ የኩላሊት መድከም ማለት የኩላሊት ስራ መጠን መቀነስ ማለት ነው። ኩላሊቶች እንግዲህ ጤናማ የሆነ ሰው ኩላሊቶች ስራቸው በአብዛኛው ተመጣጣኝ ነው። በመጠን አንዳንዴ መጠነኛ ልዩነት ሊኖራቸው ይችላል። ያ እንደ ጤና ጉድለት አንወስደውም፣ ግን የጎላ ልዩነት አንዳንዴ ሊያጋጥም ይችላል። ኩላሊቶች ሲታመሙ ሁለቱንም ኩላሊቶች የሚያሙ የህመም አይነቶች አሉ። አንዱ ብቻ የሚታመምበትም አጋጣሚ ሊኖር ይችላል። ለምሳሌ ኩላሊት መድከም የምንላቸውን ችግሮች ይዘው የሚመጡ ነገሮች ሁለቱንም የሚያጠቁ ናቸው። ኩላሊቶች ደክመዋል ስንል ሁለቱም ማለት ነው። ምክንያቱም አንድ ኩላሊት ጤናማነቱ ጥሩ ከሆነ ለረጅም ጊዜ የሁለቱን ስራ፣ በአብዛኛው የሁለቱን ስራ ተክቶ የመስራት ችሎታ አለ። ስለዚህ አንድ ሰው፣ በተለይ አዋቂዎች፣ ከሆነ ጊዜ በኋላ አውቀውትም ወይም ሳያውቁትም አንድ ኩላሊት ተጎድቶ ወይም ላይኖርም ሊወጣም ይችላል። ለምሳሌ በጤና ችግር ምክንያት በኦፕሬሽን ሊወጣ ይችላል። በህመም ምክንያት ተጎድቶ ስራ እየሰራ ላይሆን ይችላል። ሌላኛው ኩላሊት ጤናማ ከሆነ ረጅም ጊዜ ጤናማ የሆነ የኩላሊትን ስራ ተክቶ ስለሚሰራ ችግር አይኖረው። ለዚህ ማሳያ የሚሆነው ለምሳሌ ኩላሊት መለገስ አንዱ በሕክምና የሚሰራ ስራ ነው። ስለዚህ ለጋሹ ከሞላ ጎደል ጉዳት እንደማይደርስበት በአንድ ኩላሊት ጤናማ ሆኖ ስለሚታሰብ ያ አንድ የሕክምና ስራ ነው። ስለዚህ አንድ ኩላሊት ባይኖር እንኳን ጤናማ የሆነ ረጅም እድሜ እንደ ማንኛውም ሰው መኖር ያስችላል ማለት ነው። ስለዚህ ኩላሊት ምንድን ነው የሚያሳየው? ኩላሊት በተፈጥሮ ስንሰራ reserve ኦች አሉ። ስለዚህ ሁለት አይን አለን፣ ሁለት ጆሮ አለን፣ ሁለት ሳምባ አለን። Reserve ኦች አሉን። ኩላሊትም reserve ያለው አካል ነው። ሁለቱም ተጎድተው እንኳን አብዛኛው የኩላሊት የስራ መጠን እስካልቀነሰ ድረስ ሰዎች የኩላሊት ስራ መጠን መቀነስ ላይታይባቸው ይችላል። የኩላሊት ጉዳት የለም ሳይሆን የጉዳቱ መጠን የኩላሊት ስራ መጠን መቀነሱ ከፍተኛ ደረጃ ደርሶ የጤና መታወክ እስካላመጣ ድረስ ምልክት ላያሳዩ ይችላሉ። ምክንያቱም ያ ተፈጥሯዊ የሆነ እንደ መጠባበቂያ reserve ስላለው ማለት ነው። እና ሁለት ኩላሊት ካልተጎዳ የኩላሊት መድከምን አናይም። አንዳንድ ጊዜ የኩላሊት መድከም ያላቸው ሰዎች ደጋግመው ይጠይቃሉ። አንዱ ኩላሊቴ ነው፣ ሁለቱ ኩላሊቴ ነው ይላል። ኩላሊት መድከም ደረጃ ካለ ሁለቱም ኩላሊት ነው ማለት ነው። ስለዚህ ኩላሊት ደክሟል ካለ ሁለቱም ኩላሊት ተጎድተዋል ማለት ነው። ወይም አንድ ኩላሊት ያለው ሰው ያቸው አንዷ ደግሞ ተጎድታለች ማለት ነው። እንግዲህ ሰዎች እኛ ሀገር አሁን ባለው ተጨባጭ ሁኔታ ያልከውን አይነት ስሜት ሲያንጸባርቁ ይታያል። ኩላሊትህን አሞሃል ተብሎ አንድ ሰው ሲነገር በጣም ይረበሻል፣ ይጨነቃል። ምናልባትም እንዳልከው ሌላ የሰውነት ክፍል ታሟል ከሚለው ይልቅ የበለጠ የመደንገጥ ነገር፣ የመጨነቅ ነገር ሊያሳይ ይችላል። ይሄ ከሌሎቹ የሰውነት ክፍሎች የተለየ ጥቅም ስላለው ወይም ደግሞ የኩላሊት መጎዳት ከሌሎቹ ከጉበት፣ ከልብ ወይም ከሌላ የሰውነት ክፍል መጎዳት የበለጠ ስለሆነ አይደለም። መረጃዎቹን የምናስተላልፍበት መንገድ፣ ሰዎች ኩላሊት መድከም ያላቸው ወይም ስለ ኩላሊት የተሰጠው መረጃ በጣም ባስፈሪ በሆነ ሁኔታ ስለሆነ ያ መረጃ ይቀራል። ስለዚህ እና የተሳሳተ ነው። ኩላሊት ህመም ቅድም እንዳልኩት እንደየደረጃው እንደ መነሻው ምክንያት መታከም መዳን የሚችል ብዙ አይነት የኩላሊት ችግር አለ። ኩላሊት መድከም የደረሰም ሰው ደግሞ በቀጣይ የሚደረጉ ሕክምናዎች ይኖራሉ። ምናልባትም እነዚህ ሕክምናዎች ውድ ከመሆናቸው፣ በቀላሉ ደግሞ መገኘት የሚችሉ ካለመሆናቸው የተነሳ ይሄንን ሕክምና አልዘልቀውም፣ ስለዚህ ኩላሊቴ ከደከመ ይሄንን ሕክምና ማድረግ ካልቻልኩ በህይወት አልቆይም የሚለውን መረጃ በመኖሩ ሰዎች በዛ አስቸጋሪና ስቃይ ባለበት ሁኔታ ሲያልፉ ሲታይ ማህበረሰብ ላይ የሚፈጥረው ተጽዕኖ አለ። ግን ያን ደግሞ ግንዛቤ ማሻሻል ያስፈልጋል። የኩላሊት ህመም ምልክቶች ብለን መዘርዘር ሰፊ ነው። እያንዳንዱ ህመም ምሳሌ የኩላሊት ጠጠር፣ የኩላሊት ኢንፌክሽን፣ የኩላሊት መድከም ብዙ አይነት ስለሆኑ እንደ አጠቃላይ ግን የኩላሊት መድከም ላይ እናተኩር። አብዛኛው የሚፈለገው ሰውም ግንዛቤ እንዲኖረው የሚፈለገው የተሳሳተ ግንዛቤም ያለው እዛ አካባቢ ስለሆነ የኩላሊት መድከም ሁለት አይነት አለ። አጣዳፊ የምንለው የኩላሊት መድከም አለ። ብዙ ጊዜ መነሻውን አውቀን ታክሞ ሊመለስ ሊድን የሚችል ማለት ነው። ሁለተኛው ደግሞ ቀስ እያለ የሚመጣ በረጅም ጊዜ ሂደት ኩላሊትን እየጎዳ የሚሄድ የኩላሊት መድከም አለ። በእንግሊዘኛው አጣዳፊው acute ይባላል። በረጅም ጊዜ የሚመጣው ደግሞ chronic ይባላል። በብዛት ኩላሊት መድከም፣ የኩላሊት የእጥበት ሕክምና dialysis የሚባለው ንቅለ ተከላ የሚያስፈልጋቸው የሁለተኛው ቀስ እያለ የሚመጣው በረጅም ጊዜ ሂደት የሚመጣውና አክመን በመድኃኒት ወይም በሌላ ሕክምና አክመን ወደ normal ወይም ከ normal ኡ የተጠጋ አይነት ሁኔታ ማምጣት የማንችለው የኩላሊት መድከም ነው።
እዚህ በምልክት ደረጃ የኩላሊት ህመም አብዛኛው ሰው የሚያስበው ጎንና ጎን ወይም ኩላሊት አለባቸው የሚባሉ ቦታዎች ላይ የህመም ስሜት መሰማት ያመጣል የሚለው ነው። የኩላሊት መድከም ምልክት አይደለም እሱ። ጎንና ጎን የሚያማቸው ሰዎች ከኩላሊት ህመም ጋር የተገናኘ ሊሆን ይችላል፣ ላይሆን ይችላል። አብዛኛው የኩላሊት መድከም ጋርም ላይገናኝ ይችላል። ጠጠር፣ ኢንፌክሽን፣ ሌሎች ነገሮች ኑሯቸው ከወገብ ህመም ጋር የተገናኙ ነርቭ ወይም ነርቭ ስር ላይ ጫና ሲኖር የሚኖሩ ህመሞች እዚህ አካባቢ ሊያሙ ይችላሉ እና ከኩላሊት መድከም ጋር አይገናኝም። የኩላሊት መድከም ያላቸው ሰዎች እንደ መነሻው አንዳንዴ ጎን አካባቢ ሊያማቸው ይችላል፣ ግን ያ ዋናው ምልክት እሱ አይደለም። እዚህ በዋነኝነት የኩላሊት መድከም በመጀመሪያዎቹ ደረጃዎች አካባቢ ምልክት አልባ ነው። በምልክት ሰዎች ሊለዩት አይችሉም። ስለዚህ ተጋላጭ የሆኑ ሰዎች፣ ለኩላሊት መድከም ተጋላጭ የሆኑ ሰዎች ምርመራ በማድረግ ደረጃው ከፍ ሳይል የሚያውቁት ህመም ነው። ስለዚህ በምልክት በተለይ ከፍተኛ ደረጃ ሳይደርስ የኩላሊት መድከም አለ የለም ብሎ መለየት አይቻልም። ቀስ እያሉ ምልክቶች ይመጣሉ። እነዛ ምልክቶች ደግሞ በኩላሊት ህመም ብቻ የሚመጡ ልዩ ምልክቶች አይደሉም፣ ወይም ደግሞ specific ለኩላሊት ናቸው የምንላቸው። ያ ማለት ይሄ ምልክት በኩላሊት መድከም ብቻ ይመጣል ነው። ለምሳሌ አንድ ሰው ራሱን ቢያመው ራስ ምታት የብዙ ነገሮች ምልክት ሊሆን ይችላል። ትኩሳት ቢኖረው ትኩሳት የብዙ ነገሮች ምልክት ይችላል። የአንድ ህመም ምልክት እንደዛ ነው። ስለዚህ ኩላሊት እየደከመ ሲሄድ ምን ምልክቶች ይታያሉ? ሰውነት ላይ እብጠት ሊመጣ ይችላል። የኩላሊት ፈሳሽ ማስወገድ፣ የጨው ምጣኔን ማስተካከል እያስቸገራት ሲመጣ እግር፣ ፊት አካባቢ እብጠቶች ይመጣሉ። እየጨመረ ሲሄድ ሰውነት በሙሉ እብጠት፣ ውሃ የመያዝ ዝንባሌ፣ ሆድ፣ የሳምባ ሽፋን ውሃ ይይዛል። ሰዎች እብጠት እያሳዩ ሊመጡ ይችላሉ። ምግብ ፍላጎት እየቀነሰ ሊመጣ ይችላል። መወገድ ያለባቸው በርካታ አላስፈላጊ ነገሮች ደም ውስጥ ሲጠራቀሙ ምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ማስታወክ በተለይ ጧት ጧት አካባቢ ሊጀምር ይችላል፣ ይዞ ሊመጣ ይችላል። ድካም፣ ከፍተኛ የድካም ስሜት፣ መክሳት ይዞ ሊመጣ ይችላል። ሰውነትን ማሳከክ፣ እነዚህ የሚጠራቀሙት ነገሮች ደም ውስጥ ሲቆዩ የማሳከክ ስሜት ይዞ ሊመጣ ይችላል። የእንቅልፍ ስሜት መዛባት ሊመጣ ይችላል። እነዚህ ግን የኩላሊቱ መድከም ከገፋና ከፍተኛ ደረጃ ከደረሰ በኋላ የምናያቸው ናቸው። ይሄ እንግዲህ ቀስ ብሎ በሚመጣ ነው። አጣዳፊ የኩላሊት መድከም በምንለው እነኚህ ነገሮች በአጭር ቀናት፣ በሳምንት፣ በ2 ሳምንት ሊከሰቱ ይችላሉ። ሽንት መጠን መቀነስ፣ በጣም መቀነስ፣ ምናልባትም እስከ መጥፋት ምንም ሽንት አለመኖር ሊታይ ይችላል። ይሄ አጣዳፊ ነው። እንደዛ አይነት ሰዎች ያው ሐኪም ቤት ከመሄድ ውጭ ብዙ አማራጭ አይኖርም፣ አይቆዩም ቤት፣ ምክንያቱም ስለሚያጣድፍ ምልክቱ ጊዜ ስለማይሰጥ ወደ ሐኪም ቤት ይሄዳሉ። የሽንት መጠን ይቀንሳል፣ እብጠት ሊታይ ይችላል። ቅድም እንዳልኩት እንደ ቀስ ብሎ እንደሚመጣው አይነት ሌሎቹ ምልክቶች ምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ማስታወክ በጣም እየተጣደፈ ከሄደ፣ እየባሰ ከሄደ እና ቶሎ ደግሞ ወደ መፍትሄ ካልሄደ ደግሞ አንጎል ላይ ተጽዕኖ ማድረግ፣ የሰዎቹ ንቃት መቀነስ፣ ራስን አለማወቅ፣ መጨረሻ ላይ ሙሉ በሙሉ ራስን አለማወቅ ወይም ኮማ የምንለው ሁሉ ሊያመጣ ይችላል ማለት ነው። ይሄ እንግዲህ ሲገፋ ነው። የኩላሊት መድከም አጣዳፊና በረጅም ጊዜ ይመጣል። በረጅም ጊዜ የሚመጣው መድከም ዋነኛው መነሻ የስኳር ህመም፣ ከዛ ቀጥሎ የደም ግፊት ነው። ከዛ ቀጥሎ የኩላሊት ውስጥ የሚያጣሩትን ክፍሎችን የሚጎዱ በርካታ አይነት ህመሞች አሉ እና ሌላ ደግሞ በዘር የሚተላለፍ ኩላሊቶችን ውሃ በቋጠሩ ከረጢቶች ውርር የሚያደርግ አይነት እና ያንን ኩላሊቱን የሚጎዳ አይነት ህመም አለ። ከዛ ቀጥሎ ደግሞ ማንሳት ያለብን ጠጠር፣ ቱቦን የሚዘጉ ምክንያቶች ኩላሊትን ሊያደክሙ ይችላሉ። በተለይ በሁለቱም ኩላሊቶች የሚከሰቱ ከሆኑ የኩላሊት መድከም መንስኤ ሊሆኑ ይችላሉ። ስለዚህ በዋነኝነት ልንከላከላቸው የምንችላቸው እና ትኩረት ልናደርግባቸው የምንችላቸው መንስኤዎች የስኳር ህመም እና የደም ግፊት ናቸው። እንግዲህ ከኩላሊት መድከም ጋር ያለው ሕክምና በሶስት ልናየው እንችላለን። አንደኛው ካለበት ደረጃ በፍጥነት እየተባባሰ እንዳይሄድና ወደ መጨረሻው ወደ ከፍተኛው ደረጃ እንዳይሄድ የሚያደርጉ ሕክምናዎች አሉ። ላያቆሙት ይችላሉ ሙሉ በሙሉ፣ ግን አንድን ሰው የኩላሊቱ መድከም በ3 ዓመት ወደ ከፍተኛው ደረጃ ይደርስ ከነበረ፣ እንበል ከደረጃ 3 ወደ ደረጃ 5 በ3 ዓመት ይደርስ ከነበረ፣ በሚደረግለት ሕክምና በ5 በ7 ዓመት ቀስ ሊያደርገው ይችላል። አንዳንድ ሰዎች ላይ ደግሞ በጣም ረጅም ጊዜም ሊያቆይ ይችላል። እንግዲህ በጊዜ ደረጃው ከፍ ሳይል ሲገኝ ይሄ አንዱ የሕክምና አይነት ነው። በአብዛኛው ግፊትን መቆጣጠር፣ ሽንት ላይ ያለ ፕሮቲን እንዲቀንሱ ማድረግ፣ ከዛ ደግሞ ኩላሊትን የሚጎዱ መድኃኒቶችን እንዳይወስዱ በመምከር፣ ክትትል በማድረግ እነዚህ ይደረጋል። ሁለተኛው በኩላሊት መድከም ምክንያት ባለበት ደረጃ የሚመጡ ምልክቶች ይኖራሉ፣ ችግሮች። ለምሳሌ ሰውነት እብጠት ሊሆን ይችላል፣ ግፊት መጨመር ሊሆን ይችላል፣ ደም ማነስ ሊሆን ይችላል። የሚዛቡ ነገሮች አሉ፣ electrolyte የምንላቸው፣ እነሱን በመድኃኒት ሕክምና ማከም ነው። ሶስተኛው ግን ኩላሊትን የሚተካ ሕክምና ወይም ኩላሊት ምትክ ሕክምና ማድረግ፣ ያ ደግሞ እጥበት የሚባለው፣ በተለምዶ እንግዲህ ኩላሊት እጥበት ይባላል። በተለምዶ ኩላሊት አይታጠብም። የሚጣራው ወይም የሚታጠበው ደም ነው። ደም ውስጥ የሚጠራቀሙ ነገሮችን በኩላሊት ሕክምና ወይም dialysis በምንለው ተጣርተው እንዲወጡ ማድረግ ያስፈልጋል። ያ የደምን ማጣራት ሕክምና ነው። ግን ያው ከኩላሊት መድከም ጋር ተያይዞ ስለመጣ ኩላሊት የሚለው ስም አብሮ ስለሚያስፈልገው እንደ ተለምዶ የኩላሊት እጥበት ይባላል። የኩላሊት እጥበት አይደለም በተግባር የሚሰራው ነገር። ሁለተኛው ደግሞ የኩላሊት ንቅለ ተከላ ማድረግ ናቸው። እንግዲህ በፍጥነት እንዳይባባስ ወይም ባለበት አካባቢ ረጅም ጊዜ እንዲቆይ ማድረግ፣ ባለበት ደረጃ ደግሞ የመጡ ችግሮች ካሉ በመድኃኒት ሕክምና ሊታከሙ የሚችሉ እነሱን ማከም፣ ማገዝ፣ ከዛ ደግሞ በመጨረሻ ደረጃ ደግሞ ግዴታ ምልክቶች አሉ አስፈላጊ ነው ስንል ደግሞ ወደ dialysis ወይም የእጥበት ሕክምና ወይም ንቅለ ተከላ ይካሄዳል ማለት ነው። አጣዳፊ በሆነው የኩላሊት ችግር ንቅለ ተከላ የሚለው አይኖርም ማለት ነው። ምክንያቱም ያገግማል ኩላሊቱ። እጥበትም ካስፈለገ ለአጭር ጊዜ ይሆናል እጥበት የሚያስፈልገው፣ ላያስፈልግም ይችላል። ቅድም ባልናቸው መነሻውን በማከምና የመነሻ ሕክምና ወይም cause ኡን ማከም፣ ኩላሊቱ ችግር የመጣበትን መነሻ ማከም በተለይ አጣዳፊ በሆነው የኩላሊት ችግር ላይ ዋና ትኩረት የምንሰጠው ነው። እሱን በማከም ኩላሊቱን መመለስ ይችላል። ለምሳሌ ቅድም እንዳልኩት ወባ ሊሆን ይችላል። ወባውን ስናክመው ይድናል። የተሰራጨ ኢንፌክሽን ሊሆን ይችላል። የሰውየው ደም ግፊት መውረድ ሊሆን ይችላል። ያንን ስናክመው የኩላሊቱ የማገገም ዕድል ይኖራል። እስኪያገግም ድረስ ግን አንዳንዴ ሌሎች ድጋፍ ሰጪ ሕክምናዎች dialysis ን እጥበትን ጨምሮ ሊያስፈልግ ይችላል ማለት ነው። መከላከል የምንችለው አይነት ወይም ጉዳቱን ልንቀንስ የምንችለው፣ ምናልባትም ደግሞ እንደው ማስቀረትም ልንችል የምንችላቸው ነገሮች ያሉት ዋና ዋና መነሻዎቹ ላይ ነው። ስኳር፣ የደም ግፊት፣ ከዛ ውጭ ያሉት መነሻዎች ላይ ምልክቶች ሲኖሩ፣ ደም ግፊት ነበረብኝ፣ ትንሽ እግሬ እብጠት ነበረው፣ ሐኪም ቤት ሄድኩኝ ወይም አልሄድኩም ብለው እነዚህ ነገሮች አለመናቅ፣ ትኩረት ሰጥቶ ቶሎ ወደ ሐኪም ቤት ከመሄድ ውጭ አብዛኞቹን መነሻዎች፣ አብዛኛውን የኩላሊት ችግር የሚፈጥሩት ስኳርና የደም ግፊት ስለሆኑ ትኩረታችን እነሱን ለመከላከል የምናደርገው ጥረት በኩላሊትም በልብም ሌሎችም ተያያዥ በሆኑ በእነሱ ምክንያት በሚመጡ እንደ ስትሮክ አይነት ህመሞችን የምንከላከለው ስራ እነሱን መከላከል ነው። የኩላሊት መከላከል የምንለው እዛ ላይ ካተኮረ ሰዎች ጤናማ አኗኗር፣ አካላዊ እንቅስቃሴ ያለው፣ አላግባብ ወይም ደግሞ ከመጠን ያለፈ ውፍረትን በተከላከሉ ቁጥር ስኳርን የመቀነስ፣ የደም ግፊት የመምጣት እድልን የመቀነስ እድላቸው ከፍተኛ ነው። ስለዚህ ተጋላጭነታቸውን ይቀንሳሉ። የስኳር ህመም ወይም የደም ግፊት ደግሞ ካላቸው እነዚህን ክትትል አድርጎ በትክክል ቁጥጥር እንዲደረጉ ማድረግ፣ መድኃኒቶችን በትክክል መውሰድ፣ ሕክምናን በትክክል መከታተልና እነዚህን መቆጣጠር የኩላሊትን ህመም መከላከል ማለት ነው። እዚህ ትኩረታችን እዛ ላይ። ጤናማ የሆኑ ሰዎች ላይ በቂ ውሃ መጠጣት፣ ቅድም እንዳልኩት ጤናማ የአመጋገብ፣ አካላዊ እንቅስቃሴን በማድረግ ስኳር፣ አላግባብ ከመጠን ያለፈ ውፍረትን በመከላከል፣ እነዚህ ነገሮች በማድረግ መከላከል የምንችለውን ያህል የኩላሊት ችግር መከላከል እንችላለን። አዋቂ ሰዎች ደግሞ አንዳንዴ በተወሰነ ጊዜ የጤና ምርመራ ቢያደርጉ የመከላከል አንዱ አካል ነው። ምሳሌ ሰው አዋቂ ሆኖ የደም ግፊቱን ተለክቶ ካላወቀ የደም ግፊት እንዳለውና እንደሌለው አይታወቅም። ስላላመመው የደም ግፊት የለውም ማለት አይደለም። ስኳርም እንደዛው ነው። ስለዚህ ሁሉም ሰው አገር ላይ ያለው በአንዴ ይመርመር ብሎ መምከር አስቸጋሪ ቢሆንም ሰዎች የግል ጤናቸውን ትኩረት ሰጥተው እነኚህ በቀላሉ check መደረግ የሚችሉ፣ መመርመር የሚችሉ ነገሮችን መመርመር ማወቅ ይችላሉ። ስለዚህ እንደ አጠቃላይ ሁሉንም የኩላሊት ችግሮች በአኗኗር ዘይቤ መከላከል ላንችል እንችላለን። መከላከል የምንችላቸው ዋና ዋናዎቹ በስኳር፣ በደም ግፊት ምክንያት የሚመጡትን ነው። በቂ ፈሳሽ መውሰድ ደግሞ እንደ አጠቃላይ የሚመከር ነገር ይሆናል። ለኩላሊት ህመምተኞች ውሃ ቀንሱ የምንልበት አጋጣሚ አለ። አንዳንዴ ይምታታባቸዋል እና ይጠይቃሉ። ኩላሊት ታማሚ ሆኖ የኩላሊት መድከም ያላቸው ሰዎች የውሃ መጠን ቀንሱ እንላለን። በተለይ ከፍተኛ መድከም ያላቸው፣ ሽንት መጠናቸው የቀነሰ፣ የእጥበት ሕክምና ወይም dialysis የሚያደርጉ ሰዎች ውሃ እንዲቀንሱ ይደረጋል። ምክንያቱም ኩላሊቷ ታማለች። አንዱ የኩላሊት ስራ ምንድን ነው? የሰውነትን የፈሳሽ መጠን ማስተካከል ነው። ሲበዛ ማስወገድ፣ ያንን አትችልም። ስለዚህ አንድ ኩላሊት መድከም ያለው ሰው በቀን ውስጥ ያለው የሽንት መጠን ግማሽ ሊትር ቢሆን፣ ዛሬ 3 ሊትር ቢጠጣ ግማሽ ሊትር ብቻ ሽንት አለው። የተወሰነው በላብ በትንፋሽ ይወጣል። 1 ሊትር ቢሆን በአጠቃላይ 2ቱ ሊትር የት ይሄዳል? ሰውነት ውስጥ ይጠራቀማል። ነገ ያንን ቢደግመው ሌላ 2 ሊትር ያጠራቅማል። ከዛ በኋላ በጣም ችግር ውስጥ ነው። ሳምባ ውስጥ ውሃ ይጠራቀማል፣ ሰውነቱ ያብጣል። ስለዚህ የምንወስደው ፈሳሽ ሰውነታችን ከሚወጣው ጋር የተመጣጠነ ነው፣ እኩል ነው። ያንን ግን ኩላሊት ማስተናገድ ሲያቅታት እኩል አይሆንም። ሰውነታችን ውሃ መያዝ ይጀምራል ማለት ነው። ያ ደግሞ በጣም አደጋ የሚፈጥሩ ምልክቶችን ይዞ ይመጣል። ሳምባ ውሃ መያዝ፣ መታፈን፣ ከዛ ወደ ሌላ ሕክምና መሄድን ይዞ ሊመጣ ይችላል እና ለኩላሊት መድከም ላላቸው ሰዎች ውሃ አብዝቶ መጠጣትን የምንቀንስበት፣ እንደ ሰው የሽንት መጠን የምናስተካክልበት ጊዜ አለ። ለአጠቃላይ ግን እንደ ማህበረሰብ በቂ ውሃ መጠጣት ልንከላከላቸው የምንችሉ አንዳንድ የኩላሊት ችግሮች እንድንከላከል ያግዛል። አንድን ሰው የኩላሊት ችግር አለኝ ወይስ የለኝም የሚለውን ማወቅ በጣም ቀላል ነገር ነው። ምንም ውስብስብ ምርመራ አይደለም። ብዙ ሰዎች የኩላሊት ችግር እንዳለና እንደሌለ ለማወቅ በጣም የተለያየ ሐኪም ቤት ይሄዳሉ። መሰረታዊ ምርመራዎች በጣም ጥቂት ናቸው። የሽንት ምርመራ፣ አንድ የደም ምርመራ አለ። አስፈላጊ ከሆነ ደግሞ አልትራሳውንድ ተደርጎ የኩላሊት ጤንነትን ማወቅ ይቻላል። ስለዚህ አዋቂ ለሆኑ ሰዎች ከኩላሊት ጤንነት እንጀምር ካሉ እነኚህ ነገሮች ሀሳብ የኩላሊት ችግሬ እንደው ባውቅ የሚል ካላቸው እነኚህ ነገሮች check ማድረግ። እንግዲህ የኩላሊት መድከም ለሕክምና ዓላማ ውሳኔዎችን ለመወሰን፣ በባለሙያዎችና ደግሞ በሕክምናው ላሉ ሰዎች ደግሞ መግባቢያ እንዲሆን ጽሁፎች ሲታተሙ፣ ጥናቶቹንም ለማጥናት አንድ የሆነ ቋንቋ ያስፈልጋል። ስለዚህ ጥናቶችን መሰረት በማድረግ የኩላሊት ደረጃ አለው፣ የኩላሊት መድከም ደረጃ የምንለው ማለት ነው። የመጀመሪያ ደረጃ፣ ሁለተኛ ደረጃ፣ ሶስት እያልን እስከ አምስት ደረጃዎች አሉ። የመጀመሪያው ደረጃ እና ሁለተኛው ደረጃ ላይ ባለሙያዎች እንደው check ሲያደርጉ የሚያዩት ነገር ካልሆነ በስተቀር የመጀመሪያው ደረጃ የኩላሊት መድከም ምልክትም አናይም፣ ግን የኩላሊት ጉዳት ምልክቶች ልናይ እንችላለን። በሽንት ምርመራ፣ በአልትራሳውንድ ወይም ከኩላሊት ናሙና ሲወሰድ ምልክቱ ይታያል። የኩላሊት የማጣራት ችግር ግን የለም፣ normal ነው። ግን ያ ተጋላጭ ስለሆነ ያ ሰው እንደ ኩላሊት ታካሚ ያስፈልጋል። ሁለተኛው ደረጃ ዝቅተኛ የኩላሊት መጠን መቀነስ የምንለው ነው። እሱን ደረጃ የምንሰራው አንድ ቀመር አለ የምንሰራው፣ የኩላሊት የስራ መጠንን የምንለካበት የደም ምርመራ creatinine የሚባል አለ። የታማሚውን እድሜ፣ ጾታ አስገብቶ የሚሰራ ቀመር አለ። በዛ የኩላሊቱ የስራ መጠን በቁጥር ይገመታል። ደረጃ 3 ላይ ሆኖ አንድ ሰው ረጅም ጊዜ በተለይ የኩላሊት ህመም እንዳይባባስ የሚያደርጉ ሕክምናዎችን እያገኘ ክትትል እያደረገ እስከሆነ ረጅም ዘመን እዛ ላይ ሊቆይ ይችላል። ምንም ምልክትም ላያሳይ ይችላል። ደረጃ 4 ጀምሮ ምልክቶች ማየት እንጀምራለን። ጎላ ያሉ ምልክቶች። ደረጃ 5 ላይ በጣም ሊታመሙ ይችላሉ ሰዎች። ደረጃ 5ም ላይ ሆነው በጣም የማይታመሙ ሰዎች አሉ። በተለይ ለመጀመሪያ ጊዜ ሲያውቁት የኩላሊት የስራ መጠን ዝቅተኛ ነው፣ ደረጃው ከፍተኛ ነው ብለን ስንላቸው እኔ እኮ አያመኝም፣ እንዴት እንደዛ ትለኛለህ? ላያም ይችላል፣ ግን ይሄ ደረጃ አለ። አለማመሙ በጣም ጥሩ ነገር ነው። ለዝግጅት እቅድ ለማውጣት ቀጣይ የሚያስፈልገውን ነገር ለማድረግ ይጠቅማል በሚል ግንዛቤ እንዲኖር እናደርጋለን። የኩላሊት ሕክምና የኩላሊት ችግር ሰፊ ነው። እንደ አንድ መልእክት ቢተላለፍ የምፈልገው በኩላሊት ህመም ደረጃ ያለው ፍርሃት፣ ጭንቀት፣ አንዳንድ ጊዜ ኩላሊት አሞሃል ብሎ ለመናገር እስከሚያስጨንቅ ድረስ መድረስ እንደ ማህበረሰብ ኃላፊነት ወስደን ችግር ነው ልንለው የሚገባ ነገር ነው። ማለት ህመም ነው። ብዙ አይነት ህመም አለ። ካንሰር አለ፣ የልብ ህመም አለ። በርካታ ነው የሰው ህመም እና እንደ ማንኛውም ህመም ነው። ሕክምናው በቀላሉ ላይገኝ፣ ውድ ሊሆን የሚችልባቸው አጋጣሚዎች አሉ። ከፍተኛ ደረጃ ሲደርስ ግን ያ ማለት አለ ኩላሊቱን ታመመ ማለት አንድ ሰው ኩላሊቱ ደክሟል ማለት አይደለም። እኔም ሌሎች ባልደረቦችም ከሚያጋጥማቸው ነገሮች አንድ ሰው የኩላሊት ኢንፌክሽን አለህ ብሎ እንኳን መንገር ያስበረግገዋል። የኩላሊት ኢንፌክሽን ማለት የአንድ ሳምንት ሕክምና ነው። ቀላል አንቲባዮቲክ ይድናል። ኩላሊት የሚለው ቃል በራሱ ያንን እንዲፈጥር በሚዲያም ስለ ኩላሊት ችግር ያለው በሙሉ እጥበት ማለት ነው፣ ንቅለ ተከላ ማለት ነው የሚል ግንዛቤ እንዲኖር የተሳሳተ ነገር አለና ያንን መቀየር አለብን። ሰዎች አቅልለው እንዲያዩት ሳይሆን ትክክለኛው ግንዛቤ እንዲኖራቸው ማድረግን ያስፈልጋል እንጂ የምንፈራው፣ የምንበረግገው፣ የሚያስጨንቀን ነገር መሆን የለበትም።